ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን ጀምሯል። ጤናማ በየሳምንቱ የምታደምጡት ለአንድ ሰዓት ያህል ከእናንተ ጋር ቆይታ የሚያደርግ እንዲሁም ተላላፊ ባልሆኑ ህመሞች ላይ የሚያተኩር ፕሮግራማችን ነው። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር በጋራ የሚያቀርቡት ፕሮግራም ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቴክኒኩ አበባ ከኛ ጋር አለች። ናርዶስ ደረጀ እናንተን ስልኮች ታስተናግዳለች። አዜብ ታምሩ ፕሮግራሙን አዘጋጅቼ ያቀርብላችኋለሁ። አብራችሁ እንድትቆዩ እንደወትሮ እንጋብዛችኋለን። ዛሬም እንደተለመደው አንድ ርዕሰ ጉዳይ ይዘን መጥተናል። ባለሙያም ጋብዘናል። እንግዲህ በየሳምንቱ እንደምንላችሁ ተላላፊ ያልሆኑ ህመሞች በጣም እየጨመሩ አሳሳቢ እየሆኑ መጥተዋል። እነዚህ ህመሞች አንዴ ካጋጠሙ ረጅም ጊዜ የሚቆዩ እንዲሁም ደግሞ ብዙ የሚያስወጡ ናቸው። ሕክምናቸው በጣም ውድ ነው። ስቃያቸውም የዛኑ ያህል በጣም ከፍተኛ ነው እና በተቻለ መጠን እነዚህን ህመሞች አስቀድሞ መከላከሉ ጠቃሚ ስለሚሆን እኛም ሁልጊዜ አጋላጭ ምክንያቶች ላይ እያተኮርን እንነጋገራለን። ለተላላፊ ያልሆኑ ህመሞች የሚያጋልጡ ስንል ህመሞቹም እንደ ኩላሊት፣ ስኳር፣ ደም ግፊት የምንላቸው ናቸው። ለእነዚህ የሚያጋልጡ ብለን በዋናነት የምንጠቅሳቸው ደግሞ አመጋገባችንን አለማስተካከል፣ የአካል ብቃት እንቅስቃሴ አለማድረግ፣ እንዲሁም ደግሞ ለአልኮል አብዝቶ መጠቀም፣ ሲጋራ ማጨስ፣ እነዚህ የቶባኮ ምርቶችን በአጠቃላይ እነዚህን መጠቀም ለእነዚህ ህመሞች ያጋልጣልና ጥንቃቄ እናድርግ እያልን በተቻለ መጠን የምንችለው እንጠነቀቃለን። የማንችለውን እንግዲህ ምንም ማድረግ አይቻልምና በተቻለ መጠን መከላከሉ መጠንቀቁ ጠቃሚ ነው። ከዛ በመቀጠል ደግሞ በተቻለ መጠን ምርመራዎችን ማድረግ፣ ህመሞች ሳይመጡ አስቀድሞ እስቲ ምን አለ ሰውነቴ እንዴት ነው ብሎ የጤና ምርመራ ማድረግ መልመድ በጣም ጠቃሚ ነው። ከዛም ሲቀጥል ደግሞ ህመሞች በትንሹ ሲያጋጥሙ ቶሎ ወደ ሕክምና ተቋም መሄድና ባሉበት እንዲቆሙ ወይም እንዲድኑ ማድረግ ጠቃሚ ነው። ብዙ ህመሞች አሁን የመዳን መጠናቸው እየጨመረ መጥቷል። እነዚህ ተላላፊ ያልሆኑ ህመሞችን ስንመለከትና ሕክምናው እየተሻሻለ አቅም በፈቀደም ሀገር ውስጥም ውጭም ሄዶ መታከም የሚቻልባቸው መንገዶች ብዙ እየሆኑ መጥተዋል እና በተቻለ መጠን በጊዜ መታከሙ ደግሞ የከፋ ስቃይን ይቀንሳል እና በተቻለ መጠን እነዚህ ጠቃሚ ነገሮች ናቸው። ካልሆነ እንግዲህ ያው ብዙ ጊዜ ልምዳችን ምንድን ነው? በጣም ታመን የከፋ ደረጃ ላይ ስንደርስ ነው ወደ ሕክምና የምንሄደውና ያኔ ደግሞ ለማዳንም አስቸጋሪ ይሆናል፣ ስቃዩም ከፍተኛ ይሆናል። እንግዲህ ያፈራነውን ጥሪትን መጨረስ ይኖራልና በተቻለ መጠን እነዚህን ህመሞች አስቀድሞ መከላከል፣ በጊዜ ማከም ጠቃሚ ይሆናል የሚለውን የባለሙያዎቹን ምክር ዛሬም እኔም መድገም እፈልጋለሁ። ዛሬ እንግዲህ ርዕሰ ጉዳያችን ጤናን ስለማጠራቀም ነው። የጤና እቁብ ስለመጣል ብለን ሁሉ ልንገልጸው እንችላለን። በጊዜ በጊዜ ስለ ጤንነታችን ማሰብ፣ በጊዜ ስለ ጤንነታችን ማድረግ ያለብንን ነገሮች ማድረግና ማድረግ የሌለብንን ነገሮች አለማድረግ በጣም ጠቃሚ ይሆናልና ስለዚህ ዛሬ ርዕሰ ጉዳያችን ወጣትነት ነው። በወጣትነት ስለ ጤና ማሰብ፣ ለጤና የሚጠቅሙ ነገሮችን ማድረግ፣ ለጤና የሚጎዱ ነገሮችን አለማድረግ ላይ እየተወያየን ቆይታ እናደርጋለን። ዶክተር ቬሮኒካ ዝናቡ ዛሬ እንግዳችን ናት። በማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ የካንሰር ህሙማን ማዕከል አስተባባሪ ናት። ዶክተር ስለመጣሽ በጣም አመሰግናለሁ።
እሺ አዝዬ፣ በጣም እኔም አመሰግናለሁ እንግዳ ስላረግሽኝ።
አመሰግናለሁ። ወጣትነት ደስ ይላል አይደል?
አዎ በጣም።
የህፃንነት እድሜ አለ፣ የልጅነት እድሜ አለ፣ ወጣትነት፣ ጉልምስና፣ እርጅና፣ እነዚህ እድሜዎች የእድሜ ክፍሎች አሉ። ከነዚህ እድሜዎች ሁሉ በጣም ደስ የሚለው ሞቅ ያለው ወጣትነት ነው።
አዎ እውነት ነው።
በወጣትነት እንግዲህ ብዙ ነገሮች ማድረግ ይጠበቃል። ለሚቀጥለው እድሜ ለሚመጣው ጊዜ ብዙ ነገር ማዘጋጀት ይጠበቃል እና አንቺ አሁን በወጣትነትሽ ወጣት ነሽ፣ በጣም ዶክተር ነሽ፣ ደስ ይላል። የወጣትነት ጊዜሽን በደንብ ተጠቅመሻል ማለት እችላለሁ አይደል?
ያው ተመስገን ነው። እኔ እንዳሰብኩት ባይሆንም ተመስገን እያልኩኝ አሳልፋለሁ።
እንዴ ከዚህ በላይ በጣም አድማጮች ብታዩት በጣም ወጣት ዶክተር ናት እና በጣም ደስ ይለኛል እንግዳዬም ስለሆንሽ ዶክተር። እንግዲህ ወጣትነት ብዙ አብዛኛው እንግዲህ በእኛም ሀገር የምንጠቅሰው ከ15 እስከ 24 ዓመት ያለውን እድሜ ነው። አንዳንዴ ደግሞ ከ10 እስከ 24ም የሚሉ አሉ። ብቻ በአጠቃላይ ብዙ ሀገራት የሚስማሙበት ከ15 እስከ 24 ያለውን እድሜ ነው። ይሄ እድሜ በጣም አደገኛ እድሜ ተብሎ ይጠቀሳል። ብዙ እድሎች የሚፈለጉበትም ተብሎ ይጠቀሳል እና ስለ ወጣቶች ስንነጋገር እንግዲህ በጣም ብዙ እንቅስቃሴዎች የሚደረጉበት፣ ሰውነት የሚጎለብትበት፣ አእምሮም የሚጎለብትበት ነው። ወጣቶች ያላቸውን የለውጥ አቅም ከግምት ውስጥ በማስገባት እንቅስቃሴ የሚደረግበት ነው። ብዙ ሀገራት ላይ የወጣቶች ቀን ተብለው ይከበራሉ። የተለያየ ነው። በነገራችን ላይ እንደው ወጣትነት በጣም አስፈላጊ እድሜም እንደመሆኑ ብዙ ሀገራት የሚያከብሩበት ቀን ይለያያል። ግን ዓለም አቀፍ የወጣቶች ቀን እንደምሳሌ አሁን እዚህ በዚህ ወር August 24 August 12 ላይ ተከብሮ ነበር፣ ነሐሴ 6 አካባቢ ማለት ነው። እና በዋናነት እንግዲህ ዓላማ ወጣቶች የተለያዩ ወጣቶችን ከግምት ውስጥ ያስገቡ እንቅስቃሴዎችን ለማድረግ፣ ወጣቶችን ለመጠበቅ፣ ተሳትፏቸውን ለማሳደግ፣ የወጣቶች ላይ የሚሰሩ ፕሮግራሞችን፣ ኢንቨስትመንቶችን ለማስፋት እነዚህ እነዚህ ዓላማዎቹ ናቸው እና ይህ ወጣትነት ለነገ ስንቅም ትዝታም የምናተርፍበት ነውና የስራ፣ የትጋት፣ የትምህርት ጊዜ ነውና በጣም ጥንቃቄ ያስፈልገዋል። የዛን ያህል ደግሞ በወጣትነት ለብዙ ህመሞች መጋለጥም አለ። በተለይ ተላላፊ የሆኑ ህመሞች በወጣትነት ብዙ ያጋጥማሉ እና HIV ሌሎችንም መጥቀስ እንችላለን እና ተላላፊ ያልሆኑ ህመሞችም በዚህ ወቅት በጣም ያጋጥማሉ እና ግን አሁን ዛሬ ርዕሰ ጉዳያችን በዚህ በወጣትነት እድሜ ላይ ለነገ ምንድነው ስንቅ የምንይዘው፣ ምንድነው ማድረግ ያለብን፣ እነዚህ ተላላፊ ያልሆኑ ህመሞችስ የአዛውንቶች፣ ያረጁ ሰዎች፣ በእድሜ የገፉ ሰዎች ህመም ናቸው ወይ? ወጣቶችን አያጠቁም ወይ? በወጣትነት ጊዜያችን ልምድ ስለማዳበርም እንዲሁ እየተነጋገርን ነው ቆይታ የምናደርገው። አድማጮች ከኛ ጋር እንዲሆኑ እንጋብዛለን። ጥያቄ እንጠይቃለን፣ አድማጮችን እንሸልማለን። ስለዚህም እንግዲህ ቆይታችን እንቀጥላለን ማለት ነው። አሁን እንግዲህ ከወጣቶች ጋር ብትዩ ማቴዎስ ሴዶ ኢትዮጵያ ካንሰር ሶሳይቲ በክረምት በጣም ብዙ በጎ ፈቃደኞችን ያስተናግዳል እና ወጣቶች አሉ በዙሪያሽ እና እንደው ከትዝብትሽ እንጀምር እስቲ ዶክተር፣ ምን ትታዘቢያለሽ ወጣቶች ላይ? ምን አይነት እድሜ ነው? ምን አይነት ስሜት ታይባቸዋለሽ?
እንግዲህ ቅድም አዝዬ ብዙ ነገር ብለሻል ስለ ወጣትነት። በወጣትነት ጊዜ ጉልበት ያለን ጊዜ የወጣትነት ጊዜያችን ነው። ለብዙ ነገር እንጓጓለን፣ ጉጉቱ አለን፣ ብዙ ነገር መሞከር እንፈልጋለን እና በዛን ጊዜ ማንነታችንን እንዲሁም እርስ በርስ ያለንን ግንኙነት እና ደግሞ የተለያዩ ልምዶችን የምናዳብርበት ወቅት ነው የሚሆነው እና በዛው ልክ ደግሞ ወጣትነትን በደንብ ካልተጠቀምንበት ደግሞ በዛው ልክ ስህተቶችን የምንሰራበት፣ እነዚህ ስህተቶች ደግሞ ካረምናቸው የምንማርበት፣ ካላረምናቸው ደግሞ የዘላለም ጸጸትን የምናተርፍበት ጊዜ ነው የሚሆነው እና እንግዲህ አሁን እኛ ጋር በበጎ ፈቃድነት የተሰማሩት ወጣቶች ብዙዎቹ ከ18 ዓመት በታች ናቸው። ግን ከ18 ዓመት በላይ እስከ 30 ዓመትም ያሉ ጥቂት አሉ። ብዙዎቹ ላይ የማየው ነገር ምን መሰለሽ፣ ጉጉት በጣም አላቸው። ነገሮችን ለመሞከር ይጓጓሉ እና እኔ ከምጠብቀው በላይ ደግሞ እውቀታቸው፣ ኢነርጂያቸው፣ ጉልበታቸው ከምጠብቀው በላይ ነው ሆኖ ያገኘሁት ማለት ነው። በዛው ልክ ያው አንዳንዶች ላይ ትንሽ የጉርምስና ባህሪ ወይም ደግሞ እንዴት ነው ትንሽ አንዳንዴ ነገሮች ላይ በደንብ እንትን ትኩረት ያለማድረግ ባህሪዎችን አይባቸዋለሁ። ነገር ግን ሁሉም ላይ አይደለም፣ ጥቂት ናቸው። አብዛኞቹ ግን ጉልበት አላቸው፣ የመስራት ፍላጎት፣ የማወቅ ፍላጎት አላቸው። ከኛ የበለጠ Connection ኖች አሏቸው። Experience ሁላ ከኛ የበለጠ አላቸው እና ያንን አስተውያለሁ።
ቴክኖሎጂው ላይ ፍጥነትም አለ።
ብዙ ነገር ላይ በቃ ፈጣን ናቸው። ቴክኖሎጂ ላይ ፈጣን ናቸው። ሰዎችን መግባባት ላይ ፈጣን ናቸው። እነዚህ ነገሮች ላይ በጣም ፈጣን ሆኖ አግኝቻቸዋለሁ። የአሁኑ ወጣቶች ይሁኑ የበፊት እኛ በእነሱ እድሜ እያለን አዝዬ እኔ ወጣት አልባልም፣ ቅድም ባስቀመጥሽው ገደብ ከሆነ ወጣት አልባልም ማለት ነው። ግን በእነሱ እድሜ እያለን ልበልና እንደነሱ active አልነበርኩም እኔ። ትኩረቴ ትምህርትና ትምህርት ላይ ብቻ ነበረ። ብዙ ውጩን አላቅም። አሁን ላይ ያሉት ግን ውጩን በደንብ ያውቃሉ። ከውጩ ብዙ experience የወሰዱ ናቸው። ብዙ የተማሩ ናቸው። በትምህርት ቤት ካገኙት እውቀት በላይ ደግሞ በራሳቸው የተማሩት እውቀት የበለጠ ይመስለኛል እንዲሁ ሳስተውላቸውና ያንን አስተውያለሁ።
በጣም ቤት ውስጥ መሆን እኔ ወጣት ልጆች አሉኝና የምንታዘባቸው ብዙ ነገሮች አሉ። የሚያስቸግሩበት ሁኔታ አለ። አስቸጋሪ ነገሮች አሏቸው፣ አለመግባባቶች አሏቸው፣ ዝምታዎች አሏቸው። ከዛ ደግሞ ወጣት ስትሆኚ አንቺ ነሽ አዋቂ በቃ ሁሉ ነገር እና አለመስማትም አለ፣ አንዳንዴ ሰምቶ አለማድረግም አለ። እንዲህ እንዲህ አይነት አስቸጋሪ ነገሮች አሉ። የታዘብሻቸው አሉ እነሱ ላይ?
ብዙ አይደሉም። ምናልባት ወይ ይሄ የበጎ አድራጎት ድርጅት ላይ የተሰማሩ ስለሆነ ይሁን አላውቅም። ያው አንዳንድ ጊዜ ሊኖር ይችላሉ እንደዚህ ትኩረት እንትን አለማለት፣ የተባሉትን አለማድረግ ወይ ኑ ሲባሉ አለመምጣት አይነት ነገሮችን አለ አይደለ ሊያደርጉ ይችላሉ። ግን ሁሉንም እንደዛ ያደርጋሉ ብዬ አላስብም።
ያው ስሜት የሚበዛበት ወቅት ነው የወጣትነት ወቅትና አንዳንዴ ራስን ብቻ ማዳመጥ አለ፣ በራስ ስሜት ብቻ መሄድም እንዲህ አይነት ነገሮች የሚያጋጥማሉ። ወደ በጎ አድራጎት ስራዎች እንዲሄዱ፣ ወደ በጎ ፈቃደኝነት ስራዎች እንዲሰማሩ ከዚህ በፊትም አንድ ፕሮግራም አዘጋጅተን ነበር፣ በጎ ፈቃደኝነትና ጤና ላይ መሰማራትን በተመለከተ ብዙ ወጣቶች የሚደውሉን ብዙ አድማጮች ነበሩ። ብዙ ወጣቶች እንዲህ አይነት ቦታዎች ላይም እየተሰማሩ እንደሆነ እኛም ያየናቸው ነበሩ። እኛ ጋርም የመጡ በጣም ብዙ ወጣቶች አሉና ደስ ይላል። ወጣቶቹ እየለመዱ ነው እንዲህ አይነት ነገሮች እና አንድ ቦታ ላይ ብቻ ከመቀመጥ አሁን ክረምቱ የትምህርት አረፍ የሚሉበት ጊዜ ነውና ቤት ውስጥ ከመሆን ይልቅ እንዲወጣ ብሎ ዓለምን ማየት፣ ሌላውን ህይወት ማየት ለልጆቹ በጣም ጠቃሚ ነገር ነው። ምን አይነት ስሜት አላቸው? አሁን የካንሰር ህሙማንን ያያሉ። አንዳንዴ ደግሞ ትምህርትም ይሰጣቸዋል። በተለይ ደግሞ ከወጣት ሱስ ጋር እንዲህ ለእነሱ የሚመጥኑ አይነት ትምህርቶችና ምንድን ነው የሚሉት? ምን አይነት ስሜት ታይባቸዋለሽ?
በቻሉት አቅም አሁን እኛ በዚህ መልኩ እነዚህን ህጻናት የካንሰር ህሙማንም ወይም እናቶችን በሚል በቻልነው አቅም መርዳት አለብን ብለው ነው በቃ ቆርጠው የመጡት እና በቃ ትልቅ የሆነ ፍላጎት አላቸው ለዚህ ድርጅትም ለእነዚህ ህጻናትም በቻሉት አቅም የተሻለ ነገር ለማምጣት ትልቅ ቆራጥነትና ትልቅ ፍቅር እንዳላቸው የተወሰነ ተገንዝቤያለሁ እንግዲህ። እና እንዲሁም እኛ ነን እድለኛ ብዬ ነው ማስበው። ለምን በእንደዚህ አይነት ደረጃ ቆራጥ ሆኖ እነዚህን ህጻናት አይቶ ገናም የካንሰር society ነው፣ ካንሰር ታማሚዎችን ለመርዳት ነው የሚባለውን ነገር ሰምቶ በእነሱ እድሜ መምጣት ራሱ እኔ በእነሱ እድሜ እያለሁ ያላረኩት ነገር ነው። ጭራሽ ሀሳቡም የማይመጣልኝ ነገር ነው እና ያ መኖሩ ራሱ ትልቅ ለእኛም እድለኝነት ነው እና ያንን ቆራጥነት አይባችኋለሁ ፍላጎት።
ለእኛም ለራሳቸውም ለልጆቹ በጣም መልካም ነገር ነው። ለቤተሰብም እረፍት ነው። ልጄ እንዲህ አይነት መልካም ቦታዎች ላይ ይውልልኛል፣ ያለው እዚህ ቦታ ላይ ነው። ከዚህ ደግሞ እንዲህ አይነት ትምህርቶችን ወስዶ ይመጣል፣ መልካም ነገሮችን ይገነዘባል፣ ከመልካም ልጆች ጋር ተባብሮ ይውላል ብሎ ልብ ማሳረፍ ቀላል ነገር አይደለም ለወላጅም እና በጣም ደስ ይላል። በወጣትነት እድሜ እንግዲህ የምንገነባቸው ብዙ ነገሮች አሉ፣ የምናበላሻቸው ብዙ ነገሮች አሉ አይደል? እስቲ እንጥቀሳቸው።
በወጣትነት ጊዜ ለምሳሌ የምንገነባቸው ነገሮች ጤናችንን ነው። በመጀመሪያ ደረጃ ጤናችንን ስንል አካላዊ ጤናችንን ሊሆን ይችላል፣ አይምሮአዊ ጤናችንን ሊሆን ይችላል የምንገነባው። ለምሳሌ አካላዊ ጤናችንን የምንገነባው የተለያዩ እንቅስቃሴዎችን በማድረግ፣ አመጋገባችን፣ የአኗኗር ዘይቤያችንን በማስተካከል ሊሆን ይችላል። የአይምሮአዊ ጤናችንን ደግሞ ለምሳሌ በአሁኑ ሰዓት ሰምተሻል፣ ብዙ ሰዎች ወይም ብዙ ወጣቶች በጭንቀት፣ በድባቴ በእንደዚህ አይነት ሁኔታዎች ላይ ነው ያሉት እና ከአሁኑ ጀምሮ የአእምሮ ጤናቸውን መጠበቅ አለባቸው በወጣትነት እድሜያቸው ማለት ነው ወጣቶች። ሌላው የምንማርበት፣ የተለያዩ እውቀቶችን የምናዳብርበት፣ ሙያዎችን የምናውቅበት፣ skill ኦችን የምናሳድግበት ጊዜያችን ነው እና ይህንንም የምንገነባው ነው ማለት ነው። ሌላው እርስ በእርስ ከማህበራዊ ህይወትን የምንማርበት፣ ጓደኝነት ምን እንደሆነ፣ ማህበራዊ ህይወት ምን እንደሆነ የምናውቅበት ነው። ከማህበራዊ ህይወት የትኛው ይጎዳናል፣ የትኛው ይጠቅመናል የሚለውን ነገርም የምንለይበት ወቅት ነው ማለት ነው። ስነ ምግባርን፣ ለአንድ ነገር disciplined መሆናችንን የምንማርበት፣ የምናውቅበት፣ ነገሮችን ለማሳካት የአንድ ጊዜ ወይም በአቋራጭ ሳይሆን ነገሮችን በተደጋጋሚና ስርዓት ባለው መልኩ በማድረግ መለወጥ የምንችልበትን ነገር እና ልምዶች፣ እውቀቶች የምናዳብርበት ጊዜ ነው የሚሆነው ወጣትነት ማለት ነው። በዛው ልክ ደግሞ እንደዚሁ የምናበላሸው አንደኛ ጤናችንን ነው በዋናነት። ቅድምም አካላዊና አእምሯዊ ጤናችንን እናበላሻለን ብዬሻለሁ አይደለ? አሁንም ለምሳሌ ብዙ ወጣቶች በተለያዩ ሱሶች፣ በአልኮል፣ በጫት፣ በሲጋራ በአሁኑ ሰዓት ተለክፈው በየቦታው በየባርና ሬስቶራንቱ በየጥጋጥጉ ነው ያሉት እና አንደኛ አእምሯቸው ራሱ ተጎድቷል። እነዚህ ሰዎች ጭንቀት ይኖርባቸዋል፣ ድባቴ ይኖርባቸዋል። እዚህ ነገር ውስጥ በምን እንደገቡ ራሱ አያውቁም እና አንዳንዴ የሌላ ወጣት የሌላ ጓደኛም ተጽዕኖ ሊሆን የከተታቸው ወይም ሌሎች የህይወታቸው ሁኔታ የቤተሰባቸው ሁኔታ ሊሆን ይችላል የከተታቸውና አእምሮ ጤናቸው በዛው ልክ ይበላሻል። አካላዊ ጤናቸው ለተለያዩ በሽታዎች ይጋለጣሉ። ተላላፊ ላልሆኑም ተላላፊ ለሆኑም በሽታዎች በዛው ልክ ይጋለጣሉ። እርስ በርስ ያላቸው ከቤተሰባቸው ጀምሮ እስከ ማህበረሰቡ ድረስ ያላቸውን ግንኙነት ሊያበላሹ ይችላሉ። እድሎችንም በዛው ልክ ያጣሉ እነዚህ ወጣቶች። ለምሳሌ ጊዜ፣ በወጣትነት እድሜ ጊዜ ትልቁ ሀብታቸው ነው።
እውነት ነው።
ጊዜያቸውን ያጣሉ፣ የትምህርት እድላቸውን ያጣሉ፣ የተለያዩ እድሎችን በወጣትነት እድሜ ሊያጡ ይችላሉ ማለት ነው። ስለዚህ እነዚህን የመሳሰሉት ሊያገኙባቸውም ሊያጧቸውም የሚችሏቸው ነገሮች ናቸው ማለት ነው ወጣቶች።
አዎ፣ ያው ከኛም ትኩረት አኳያ እንግዲህ የጤናን በተለይ ተላላፊ ያልሆኑ ህመሞችን መጋለጥን በሰፊው እናነሳለን።
አዎ።
ተላላፊ ለሆኑ ህመሞች መጋለጥ በወጣትነት በጣም በስፋት የሚስተዋል ነው።
አዎ።
HIV ውን ማንሳት እንችላለን። ባለፈው ሳምንት አሁን ስለ ጉበት ካንሰር እየተነጋገርን ነበር ከአንድ ባለሙያ ጋር። ለጉበት ካንሰር አጋላጭ ከሆኑት ምክንያቶች አንዱ HPV የ human papilloma virus፣ ልክ ነኝ?
ሄፓታይተስ።
Hepatitis B፣ ይሄም ወደ ካንሰርም ሊቀየር ይችላል እና ይሄም አንዱ ተላላፊ ነው።
ሄፓታይተስ yeah አዎ። አዎ።
ያው ከልቅ የሆነ ግብረ ስጋ ግንኙነት በሚኖርበት ጊዜ ልክ እንደ HIV ሁሉ ለዚህ በሽታ መጋለጥም ይኖራል እና እነዚህ በሽታዎች ደግሞ ተላላፊ ያልሆኑትንም የማስከተል ሁኔታዎች አሉና በጣም በጥንቃቄ ከያዝነው ብዙ የምናተርፍበት፣ ከጥንቃቄ ውጭ ከሆነን ደግሞ ለቀሪው ዘመን ሁሉ ጠባሳ ጥሎ የሚያልፍ እድሜ ነውና በጥንቃቄ ሊያልፍ ይገባል።
አዎ። አላቸው። አዎ።
የቤተሰብ አስጨናቂ ጊዜ ነው።
አዎ።
ልጅ ምን ጊዜም ያስጨንቃል።
አዎ።
አንዲት እናት እርጉዝ ሆና ትጨነቃለች፣ ቤተሰቡ ይጨነቃል። ከወለደች በኋላ ህፃን ሆኖ ለእያንዳንዱ ነገር ትጨነቃለች። ትንሽ ከፍ ሲልም በእድሜው ደረጃ የሚያስጨንቁ ነገሮች አሉ። አሁን ደግሞ በዚህ አሁን ባለንበት ጊዜ ላይ በጣም አስጨናቂ ሆኖ የማስተውለው ብዙ ቤተሰብ ላይ ይሄ የወጣትነት እድሜ በተለይ ደግሞ ከ9 ዓመት እድሜ ጀምሮ እስከ 18 ዓመት ያለው እድሜ አዳዲስ ነገሮችን ልጆች የሚማሩበት ነው።
አዎ።
ልትቆጣጠሪው የምትችይው አይደለም አንዳንዴና ብዙ ቤተሰቦች ሲጨነቁ ያለውና የጤናም ጉዳይ የዛኑ ያህል ያስጨንቃል።
አዎ።
ብዙ ጊዜ አሁን ምሽት ላይ የሚንቀሳቀሱ አሽከርካሪዎች ወይም ደግሞ ስራቸው ምሽት ላይ የሆኑ ሰዎችን እንደው ዝም ብለሽ አለ አይደለ ንግግሮችን ስናደርግ የሚታዘቧቸውን ነገሮች ይነግሩናል። እና እንደው ልጆቻችን የት ናቸው ብለሽ የት ይሆን የሚውሉት? ምሽት አይደለም ሰው ምሽት ብቻ አይደለም ልጆች አጓጉል ቦታ ላይ ሊውሉበት የሚችሉ፣ ቀንም ብዙ ነገሮችን ይታዘባሉ። እና በተለይ ደግሞ ምሽት ላይ ብዙ ነገሮችን እናያለን። ልጆች በጣም ትንንሽ ልጆች መንገድ ላይ አጓጉል ድርጊቶች ላይ እናያለን።
አዎ።
እኛ የምንፈራው ይሄ ሲጋራው ጫቱ ብቻ ሳይሆን ሌሎችም የነዚህ የቶባኮ ምርቶች ወይም ደግሞ አደንዛዥ እጾችን መጠቀም በስፋት ይታያል። አንዳንድ አካባቢዎች ላይ አካባቢዎቹን ሁሉ የሚጠቅሷቸው አሉና ከባድ ነው በጣም።
እና ይሄ እድሜ እጅግ በጣም ከባድ እንደሆነ ከነዚህም እንታዘባለን። እና እንደው የወጣቶችን ትኩረት የሚስበው ምን አይነት ነገር ነው፣ ወጣቶቻችን ምን ይፈልጋሉ የሚሉት ርዕሰ ጉዳዮች ላይ እንመለስባቸዋለን። ማስታወቂያ ሰምተን ተመልሰን እንገናኛለን። ጤናማ የተሰኘውን ፕሮግራም ነው አድማጮች እየተከታተላችሁ ያላችሁት። ከኛ ጋር ስላላችሁ እናመሰግናለን። አስተያየትና ጥያቄዎች ካሏችሁ 0115 50 9151፣ 0115 53 60 06 እና 0115 53 60 08ን ተጠቀሙ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማስታወቂያዎችን ሰምተን ተመልሰን እንገናኝ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰሮቻችን እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ በጣም ረጅም ጊዜ በአገራችን እያገለገለ የሚገኝ ተቋም ነው። በጣም ነው የምናመሰግነው። እንግዲህ የተለያዩ በድርቅና ሌሎች ተፈጥሯዊና ሰው ሰራሽ የሆኑ አደጋዎች ሲያጋጥሙ፣ ወረርሽኞች ሲከሰቱ ማህበረሰቡ ተጋላጭ እንዳይሆን ይህንን ለመቀነስ በጣም ብዙ ስራዎችን የሚሰራ ድርጅት ነው። እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩትም አንጋፋ የምርምር ተቋም ነው በአገራችን። በርካታ የምርምር ስራዎችን ይደግፋል። እንዲሁም ደግሞ በዓለም አቀፍ ደረጃ እውቅና እንዲያገኙም ያደርጋል። የሕክምና ምርምርና ፈጠራ ልቀት ማዕከል መሆንና ተወዳዳሪ የሆነ pharmaceutical ኢንዱስትሪ ተፈጥሮ ማየትን ራዕይ አድርጎ እየሰራ ይገኛል። ሁለቱንም ተቋማት እጅግ በጣም እናመሰግናለን። እንቀጥላለን። ጤናማ የተሰኘው ፕሮግራማችን ነው እያደመጣችሁ የምትገኙት አድማጮች፣ ከኛ ጋር ስላላችሁ እናመሰግናለን። ዶክተርም አለች ከኛ ጋር እንቀጥላለን። ብዙ ነገሮች ስለ ወጣቶች ብለናልና እንደው ስትታዘቢ ወጣቶች አሁን ትኩረታቸውን የሚስበው ነገር ምንድን ነው? ምን ይፈልጋሉ የሚለውን ነገር እስቲ እናንሳ። ብዙ እድሎች አሏቸው። ብዙ እድሎችን መጠቀም ይፈልጋሉ። ከሌላው እድሜ የተለየ አቅምም energy ም ኃይልም ጉልበትም ያለበት እድሜ ነው ይሄ እድሜና ምን አይነት ነገር ይስባቸዋል ግን ምን ይፈልጋሉ?
በአሁኑ ሰዓት ቴክኖሎጂ ነው መሰለኝ የሚስባቸው ብዙዎቹን። የ social media influence በጣም በእያንዳንዱ ወጣት ላይ አስተውያለሁ። እነዚህ በጎ አድራጊ ወጣቶች ብቻ ሳይሆኑ በአጠቃላይ እንደ ኢትዮጵያ አስተውለሽ ከሆነ ብዙ ወጣት ያለው አሁን social media ላይ ነው አደለ? ገንዘብ ለመስራትም ሊሆን ይችላል፣ እውቅና ለማግኘትም ብዙ ወጣት social media ላይ አለ እና I think የ social media platform ኡ ለነሱ ትልቅ እንደ ምንድን ነው የሚፈልጉት ነገር ነው መሰለኝ እና አንድ እሱን ማለት እንችላለን። ሁለተኛ ወጣቶች ነጻነት ይፈልጋሉ ይመስለኛል። ስለ ህይወታቸው፣ ስለ ወደፊት እቅዳቸው፣ ስለ ሰውነታቸው መወሰን በራሳቸው ብዙዎቹ ይፈልጋሉ። ጫና ብዙም የሚፈልጉ አይመስለኝም ወጣቶች። ይሄ ተፈጥሯዊ ባህሪ ይሁን እድሜ ያመጣው ማለት ነው ወይም ከሌላ ቦታ የመጣ ጫና ይሁን እርግጠኛ ባልሆንም ነጻነት ብዙ ጊዜ በወጣትነት እድሜ ብዙዎቹ እንፈልጋለን። ሌላው ምንድነው ያው በአሁኑ ሰዓት ያስተዋልኩት ወጣቶቹ የራሳቸውን የትምህርት ደረጃ skill ኣቸውን ለማዳበር እንግዲህ አሁን እኛ ጋር የመጡትንም እንደ ምሳሌ ማየት ይቻላል። ያ ፍላጎቱ አይቼባቸዋለሁ። የተለያየ ነገር የሚማሩበትን፣ ሰዎችን የሚረዱበትን፣ skill ኦችን የሚያውቁበትን፣ ልምዶችን የሚያዳብሩበትን ነገር ይፈልጋሉ። ከዛ በተጨማሪ ደግሞ መዝናናት ይፈልጋሉ ወጣቶች እንደምናውቀው። እና እነዚህ ነገሮች እንግዲህ እኔ በጥቂቱ ወጣቶች ፍላጎታቸው የሚያልቅ አይመስለኝም፣ ግን በጥቂቱ እነዚህ ነገሮችን ይፈልጋሉ ይመስለኛል። እና አሁንም ብዙዎቹ ያሉበት ሁኔታ እዛ ላይ ይመስለኛል፣ ያው ፍላጎታቸው ላይ ይመስለኛል። እንደ ድሮም ብዙ የአሁን ወጣቶች የተያያዙ አይደሉም እና ፍላጎታቸው ላይ ናቸው ያሉት ብዙዎቹ ብዬ አስባለሁ።
ያው እንግዲህ እድል የመጠቀም እድሜ ነው ብለን የለ ወጣትነት የማየትም እድሜ ነው ከሌላው እድሜ በተለየ እና ደግሞ የመስራት ፍላጎቱ የማድረግ ቶሎ የማግኘት ፍላጎቶችም አሉና ለዚህ የሚመጥኑ ስርዓቶች ያስፈልጋሉ፣ አቅርቦቶች ያስፈልጋሉ።
አዎ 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 አዎ
ወጣቶች የሚፈልጓቸው ነገሮች በበዙ ቁጥር ሌላው ዓለምም ይህንን ሊያስተናግድ የሚችል መሆን አለበት እና ምቹ ሁኔታዎች ለወጣቶች በጣም ያስፈልጋል።
አዎ
ምክንያቱም ቶሎ ተስፋ መቁረጥም አለ እዚህ እድሜ ላይ የሚፈልጓቸውን ነገሮች ቶሎ ማግኘት መፈለግ አለ።
አለ። አዎ አዎ
በማያገኙበት ጊዜ ደግሞ ቶሎ ተስፋ ቆርጦ መመለስን እናስተውላለን እና የወጣቶች ፍላጎት እንዳልሽው ብዙ ነው እና ደግሞ አሁን በቃ ቴክኖሎጂው ላይ ነው በአብዛኛው ያለው።
አዎ ብዙ ነው። አዎ
ቤተሰብም ይሄንን ተረድቷል። የሚፈልጓቸውን ነገሮች ማቅረብ ላይ ወደ ኋላ አይልም። ጥሩ ነገር ስልጠናዎች አሉ፣ የወጣቶች ምክሮች አሉ። አሁን የሚፈልጉትን ማማከር ይቻላል። ቀደም ሲል እንደነበረው በቃ እኛ በፈቀድነው መንገድ ብቻ በዚህ መንገድ ነው መሄድ ያለብህ ብሎ ልጅ ማስገደድ አሁን ልጆቹም አይቀበሉም፣ አያዋጣም፣ የሚያዋጣም አይደለም።
ይከብዳል። አዎ አዎ
በተቻለ መጠን ትንሽ ተለዋዋጭ የሆነ አይነት ባህሪ እንደ ሁኔታቸው መሆንን የሚፈልግ ይመስለኛል። እኔም ወጣቶች ጋር ቅርበት ስላለኝ ስለማየውና እውነትሽን ነው።
አዎ
በጣም ብዙ እድሎች አሉት። ብዙ ስሜቶችን የሚስተናገዱበት ወቅት ነው። ብዙ ፍላጎቶችም አሉ እና ጥንቃቄም የሚያስፈልገው ጉዳይ ነው። ወደ ጤናው እንመለስና የጤናን ጉዳይ እናንሳ። ለብዙ የጤና ችግር ለመጋለጥ ቅድም ስንጠቅሰው ነበራል፣ ይሄ እድሜ ተጠቃሽ ነው።
አዎ አዎ
እነዚህ ላይ አጽንኦት መስጠት እፈልጋለሁ።
አዎ
ብዙዎች አሉ፣ ቅድም የጠቃቀስናቸውም አሉ።
አዎ አዎ
እንደው ምን ምን ብለን መጥቀስ እንችላለን አይደል?
አዎ ያው እንዳልሽው ቅድም ይሄ ወጣትነት እድሜ ምንድነው ወርቃማ ሰዓትም ነው። በዛው ልክ ደግሞ ለበሽታዎችም ለመጋለጥ ስሱ የእድሜያችን ዘመን ነው የሚሆነው እና አዎ ለብዙ በሽታዎች ልንጋለጥ እንችላለን። ነገር ግን እነዚህ ነገሮች ያው ካወቅናቸው ወይም ከተማርናቸው ልናስወግዳቸው፣ ከመከሰት ልንከላከላቸው የምንችላቸው ነገሮች ናቸው። ለምሳሌ አሁን ብዙ ወጣቶች በአሁኑ ሰዓት የተለያዩ ሱሶች ውስጥ ቅድም እንዳልኩ ተዘፍቀዋል። ከማጨስ፣ የሚያጨሱት ደግሞ ሲጋራ ብቻ ሳይሆን የሲጋራ ተዋጽኦዎችን በአጠቃላይ ነው የሚያጨሱት። መጠጥም እስከ ትልልቅ አልኮል መጠጥ ድረስ የሚጠጡ አሉ። የተለያዩ ደግሞ እንደ ኮኬን የመሳሰሉትን፣ ማሪዋና የመሳሰሉትንም ከየት ራሱ እንደሚያገኙት አናቅም፣ ግን የሚወስዱ ወጣቶች አሉና በጣም እነዚህ አደጋ ላይ የሚያጋልጧቸው የሱስ አይነቶች ናቸው። ሌላው እንዳልኩት የአይምሮ ጤናቸውም በዛው ልክ ሊቃወስ ይችላል ብያለው። ለጭንቀት ለድባቴ ሊጋለጡ ይችላሉ እና ሌላው ደግሞ ምንድነው አመጋገባቸው ወጣቶች ብዙ ጊዜ ከአንዳንዶቹ በስተቀር ምናልባት አብዛኞቹ ወጣቶች የሚመገቡትን ነገር አያውቁም። ያ ማለት ምን አይነት ምግብ ልመገብ፣ ለእኔ ጤና ምንድን ነው የሚጠቅመኝ፣ በቂ የሆነ ንጥረ ነገር የማገኝበት ነገር ግን እጅግ በጣም የማልወፍርበት እጅግ በጣም የማልከሳበት ምግብ ምንድን ነው?
ብዙዎቹ እንዲሁም ይሄ junk foods የምንላቸው እነ በርገር፣ ፒዛ፣ የተጠባበሱ ምግቦች፣ የታሸጉ ምግቦች፣ በኬሚካል እንትን ያሉ preservative ተጠቅመው የታሸጉ ምግቦችን ነው፣ ማቆያ የበዛባቸውን ነው በብዛት እኔም በወጣትነት እድሜ ልበል በዛ ጊዜ የምጠቀማቸው እነዚህ ናቸው።
ማቆያ የበዛባቸው።
እንዲሁም እድሜ ለማቴዎስ ወንዱ አንዳንድ ነገሮችን የበለጠ እንዳስተውላቸው ያደረገኝ ማለት ነው። እና እነዚህ የአመጋገብ ዘይቤያችንን የአኗኗር ዘይቤያችንን አለማስተካከል በራሱ ለጤና ችግር ያጋልጠናል ማለት ነው። በዛው ልክ ደግሞ ቅድም እንዳልኩት ይህንን ነገሮች ከመከሰት ልንከላከላቸው እንችላለን በወጣትነት እድሜያችን ማለት ነው። ስለዚህ አዎ ልክ ነሽ፣ ለብዙ የጤና ችግሮች የወጣትነት እድሜ ያጋልጠናል። ነገር ግን መከላከል ቀድመን እንችላለን።
የአካል ብቃት እንቅስቃሴውም እዚህ ላይ ይጠቀሳል። በወጣትነት እድሜ ልምድ የሚደረግ ያኔ የለመድነው ነገር ይቀጥላል እና ብዙ ወጣቶች እንደውም በቡድንም በግልም ወይም ደግሞ የራሳቸውንም ተሰጥኦ በመፈለግ ሂደት ውስጥ ወይ ወደ ሩጫው ወይ ወደ ኳሱ ወደ እነዚህ ዝንባሌያቸውን በመለየት ሂደት የአካል ብቃት እንቅስቃሴን ያዳብሩና ይለምዱና በዛው እንግዲህ የህይወታቸው አንድ አካል ይሆናል። ጤናቸውንም ጠበቁ ማለት ነው።
አዎ ጥሩ። እንዲሁም አንቺ ጥሩ ነገር አነሳሽ። በአሁኑ ዘመን ብዙ ወጣቶች ስልካቸው ላይና ኮምፒውተር ላይ ቴክኖሎጂ ላይ ያው እድሉም ለነሱ ተመቻችቶ ሳለ በዛው ልክ አጠቃቀማቸው ልክ አይደለም። ለረጅም ሰዓት ቁጭ ብለው ነው ስልካቸው ላይ ወይም ደግሞ ላፕቶፓቸው ላይ የምናገኛቸው። ያ ደግሞ የአካል ብቃት እንቅስቃሴ የላቸውም። Even የአካል ብቃት እንቅስቃሴ ባይኖራቸው ራሱ ሰውነታቸው ራሱ በቂ የሆነ እንቅስቃሴ የለውም። ያ ራሱ ለአንድ ለጤና ችግር ያጋልጣቸዋል። እና እንዲሁም ጥሩ አነሳሽልኝ እሱን።
አንዳንድ ነገሮችን ስናነሳ፣ አመጋገብን ስናነሳ፣ የአካል ብቃት እንቅስቃሴንም እነዚህ ነገሮች ስንጠቅስ አንዳንድ ሰዎች እንደ ቅንጦት ይቆጥሩታል። ግን ቅንጦት አይደለም፣ መሰረታዊ ነገር ነው አይደል?
አዎ በጣም።
ብዙ ጊዜ ለተሻለ አመጋገብ ሲነሳ የተሻለ ኑሮ ላይ ላለ ሰው ብቻ መነገር ያለበት፣ አካል ብቃት እንቅስቃሴም ሲባል እንደዛ አድርገው የሚቆጥሩ አድማጮች አሉ እና ይሄ ስህተት ነው በጣም። ምክንያቱም ጉዳቱ ሁሉም ላይ ነው የሚመጣው። እንደውም አሁን አሁን እነዚህ ተላላፊ ያልሆኑ ህመሞች እየበዙ የመጡት በዝቅተኛ የኢኮኖሚ ወይም ደግሞ ዝቅተኛ ገቢ ባላቸው ሀገራት ላይ ነው። አሁን እኛም ሀገር አሁን ጥቁር አንበሳም ሄደን የስኳር ህሙማንንም ሌሎችም ካንሰሩም ላይ ምንም ላይ ብናይ ድሮ እንደምናስበው እነዚህ ህመሞች የሀብታም ወይም ደግሞ በኢኮኖሚያቸው የተሻለ ደረጃ ላይ ያሉ ሰዎችን ብቻ አጥቅተው አይደለም የምናየው።
አይደለም።
ብዙ በኑሯቸው ዝቅተኛ ደረጃ ላይ የሚገኙ ሰዎች በእነዚህ ህመሞች ችግር ላይ ወድቀው እናያለን። እና እዚህ ችግር ላይ ከመድረስ በፊት ግን የአካል ብቃት እንቅስቃሴ ማድረጉ፣ ከአልኮሉም ከጫቱም ከሲጋራውም መታቀቡ የሚጠቅም ከሆነ፣ እንዲሁም ደግሞ አመጋገብ ላይም ጥንቃቄ ማድረጉ የሚጠቅም ከሆነ ለምን ሁላችንም ትምህርት አናደርገውም የሚለውን ነገር በዚህ አጋጣሚ መግለጽ እፈልጋለሁ።
አዎ አዎ
እኔም የሁሉም ነው አይደል?
አዎ አዎ የሁሉም ነው። ልክ ነሽ።
እንግዲህ የጤና ጉዳይ አንስተን ለብዙ የጤና ችግር የምንጋለጥበት ነው የወጣትነት እድሜ ብለናል እና በሌላ መንገድ ጤናን ለማጠራቀም እድልም የሚሰጥ ነው ማለት እንችላለን።
አዎ አዎ፣ ቅድም እንዳልኩሽ ወርቃማ ጊዜያችን የወጣትነት ጊዜያችን ነው። ከእድሜያችን ሁላ ወደፊት በጎልማሳነት ወይም በእርጅና ዘመናችን የምናካብተው ጤና ከወጣትነት እድሜያችን የሚመጣ ነው የሚሆነው። ወጣትነት እድሜያችን ላይ ጤናችንን አይምሯችንንም አካል ጤና ስንል እንደ WHO definition ም ስናየው አካላዊም ይላል አይምሯዊም ጤናችንን ነው የምናወራው እና ማህበራዊም አዎ ልክ ነሽ።
ማህበራዊም ጤና ነው፣ መንፈሳዊም ጤና። አዎ።
እና እነዚህን ጤናችንን አሁን በወጣትነት እድሜ ካልጠበቅን በጎልማሳ እንግዲህ ከወጣትነት በኋላ የጎልማሳ እድሜ ነው አይደለ?
አዎ
ከዛ ምንድነው አዛውንትን ይቅርታ ለቃሉ ግን አዎ እርጅና የዛ እድሜ ላይ የምናገኘው የጤና ሁኔታችን አሁን ላይ የምናዳብረው በወጣትነታችን የምናጠራቅመው ጥሩ መንገድ ነው ወይም የምንከተላቸው መንገዶች፣ የምንመገባቸው ምግቦች፣ የምናደርጋቸው እንቅስቃሴዎች ናቸው እዛ ላይ የሚጠቅሙን ማለት ነው።
ጉልምስና አለ፣ ወደ እርጅና የሚጠቅሙ
እና ልክ ነሽ።
ማጠራቀም፣ ጤና ማጠራቀም በዚህ እድሜ።
ጤናን ማጠራቀም አለብን ካሁኑ።
አዎ የጤና እቁብ፣ የጤና ማጠራቀም እቅድ ነው ይሄኛው እድሜ ማለት ነው።
እውነት ነው። አዎ አዎ
ያ ምንድነው የሚባለው? ያው በወጣትነት የንፋስ እድሜ ነው፣ ሩጫ ነው፣ ሁሉም ነገር ለመያዝ መፈለግ ነው።
አዎ
ከዛ በኋላ ደግሞ የሚመጣው እድሜ ትንሽ ሰከን ብሎ በጣም ግን የመስራት እድሜ ነው።
አዎ
ከዛ በኋላ ከወጣትነት በኋላ ያለው እድሜ የስራ የስራ እድሜ ነው የሚሆነው። አመዛዝኖ የራስንም አቅም ለይቶ ትምህርትንም ምንም በቃ በሙያም አንድ ሙያ ላይ ሆኖ በእውቀትም የተሻለ ደረጃ ላይ ደርሶ በጣም የሚሰራበት ነውና ነገር ግን በዚህ በወጣትነቱ እድሜ ከተበላሸ ያኛው ብዙም እንትን ተስፋ አይኖረውም። ብዙ ነገሮች ይበላሻሉ። በተለይ ደግሞ አሁን ያው ቅድም እንደጠቀስሽው ዶክተር ብዙ ወጣቶች ልጆች በአእምሮም የጤና ችግሮች ብዙ ሕክምናዎችን ሲወስዱ እናያለን እና ለቤተሰብም ይሄ እድሜ አስጨናቂ ነው፣ በጣም ከባድ ነው። ስለዚህ ጤናን አሁን የምንጠብቅበት የምናጠራቅምበትና ለዛኛው ለምንሰራበት እድሜም ይሄኛው መሰረት የምንጥልበት ነው ማለት እንችላለን ማለት ነው። እንደው ልምዶችን ለማዳበርም በጣም ይጠቅማል የጤናን አይደል? ቅድም አሁን የአካል ብቃት እንቅስቃሴን አንስተናል። አሁን እኮ ቴክኖሎጂውን በጣም እድል ይሰጣል። ብዙ ነገሮችን አሁን ለምሳሌ እኔ ቤት ልጆቼ ጧት ጧት ስፖርት የሚሰሩት በእንትን ነው፣ app ኦች አሏቸው፣ የተለያዩ መተግበሪያዎችን ይጠቀማሉ። ከእነሱን በመክፈት ከኪሏቸውን፣ ቁመታቸው ምናምን እነዚህን ሁሉ እየለኩ ከዛ በነዛ በመጠቀም ነው የሚሰሯቸውን ስፖርቶችም አስተካክሎ ይሰጣቸዋል እና በእነሱ ሲጠቀሙ ያለውና ይሄ በራሱ በጣም ትልቅ ነገር ነው። ለመማርም መረጃ ለማግኘትም የተሻለ ነው አይደል ቴክኖሎጂ?
እንዴ በጣም። ያው ሁሉን ነገር በልኩ ከተጠቀምንበት ጥሩም ጎን አለው፣ መጥፎም ጎን አለው። እንደሚገነባን ሁሉ የሚያጠፋንም ይሆናል ማለት ነው። እና እንዳልሽው ቴክኖሎጂ በራሱ ለትምህርት ከመማር ጀምሮ፣ እውቀትን ከማዳበር ጀምሮ የተለያዩ ነገሮች ላይ እስከ መድረስ ድረስ፣ ስኬታማ እስከ መሆን ድረስ ያደርሰናል። ግን ያው ሁሉን ነገር በአግባቡ ከተጠቀምንበት ማለት ነው።
አያያዝ ይፈልጋል።
አይ ሁሉም ነገር አያያዝ ይፈልጋል የምናደርገው ነገር ሁላ።
በነገራችን ላይ ወጣትነት ጊዜ ላይ ብቻ ሳይሆን ከዛም በኋላ ባለው እድሜ በጥንቃቄ መኖር፣ ያው ህይወት ምርጫ ናት። ብዙ ነገሮች አሉ አይደለ? ዓለም ላይ መልካሙም መጥፎም ነገር ይቀርባል። እንግዲህ የተሻለውን መምረጥ የባለቤቱ ፈንታ ነው። ግን መረጃዎችን ማግኘት ደግሞ የተሻለውን እንዲመርጥ ያግዘዋልና ለወጣቶችም እነዚህ የተለያዩ መረጃዎችን በቴክኖሎጂ የተደገፉ መረጃዎችን ማግኘትና ከእነሱም መርጦ መጠቀም፣ የሚጎዱ መረጃዎችም ይኖራሉ እና ለወጣቶች ተብለው የሚዘጋጁ መጥፎ መንገዶች ላይ ሊመሯቸው የሚችሉ ብዙ ነገሮችም አሉና ወጣቶቻችን ቤት ውስጥ ልጆቻችንን ስናስተምር መርጠው እንዲጠቀሙ፣ የወደፊት ህይወታቸውን የተሻለ ለማድረግ እንዲጠነቀቁ፣ ጤናቸውን እንዲጠብቁ እነዚህ መልካም ናቸው። እንቀጥላለን ዶክተር፣ ተላላፊ ያልሆኑ ህመሞችንም እናነሳለን። ጤናማ የተሰኘውን ፕሮግራማችን ነው አድማጮች እየተከታተላችሁ ያላችሁት። ከኛ ጋር ስላላችሁ እናመሰግናለን። አሁን ለአድማጮች ጥያቄ እናቀርባለን። በወጣትነት እድሜ ከምንገነባቸውና ከምናበላሻቸው ነገሮች የተወሰኑትን አንድ ሶስት ሶስት ነጥቦችን አድማጮች እንዲጠቅሱልን እንፈልጋለን። ዛሬ ይሄ ነው ጥያቄያችን። በወጣትነት እድሜ በተለይ ጤናን በተመለከተ የምንገነባቸውና የምናበላሻቸው ነገሮች ምንድን ናቸው? እነዚህን ጥቀሱልን። ቀድሞ በአጭር የጽሁፍ መልእክትም በስልኮቻችንም የመለሰ ይሸለማል ማለት ነው። 0115 599151፣ 0115 53 6006 እና 0115 53 6008 ላይ መጠቀም ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። እንቀጥላለን። ማስታወቂያዎች ሰምተን ተመልሰን እንገናኝ። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች፣ ጤናማ የተሰኘውን ፕሮግራማችን እያደመጣችሁ ያላችሁት ከኛ ጋር ስላላችሁ በጣም እናመሰግናለን። ስፖንሰሮቻችንንም እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ የእናቶች፣ ወጣቶች፣ አፍላ ወጣቶችና ህጻናት ጤና ማሻሻል ላይ በሰፊው ይሰራል። የፕሮግራማችን አጋር ስለሆነ በጣም እናመሰግናለን። አንጋፋው አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁም ስፖንሰራችን ነው። በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት ከ50 ዓመታት በላይ በአገራችን በጤና ምርምር ዘርፍ እየሰራ የሚገኝ ተቋም ነው። በጣም ነው የምናመሰግነው። ሌሎችም ድርጅቶች ከኛ ጋር መስራት ብትፈልጉ ልትደውሉ ልታገኙን ትችላላችሁ። ዶክተር፣ ወደ ርዕሰ ጉዳያችን እንመለስ። ብዙ ጊዜ እነዚህ ስኳር፣ የደም ግፊት፣ የኩላሊት ህመም እነዚህን ስናነሳ ብዙ ሰዎች የሚመስላቸው የትልቅ ሰው በቃ ልክ ይሄ እነዚህ ህመሞች የባለጸጋዎች ወይም ደግሞ የሀብታም ህመሞች ናቸው ተብሎ እንደመወሰዱ ሁሉ አሁንም አንዱ የተሳሳተው አመለካከት የትልልቅ ሰዎች ህመሞች ተደርጎ መቆጠር ነው እና ወጣቶችንም ህጻናትንም ያጠቃሉ አይደለ? እንደ የትልልቅ ናቸው ብለን ልንጠቅሰው እንችላለን?
አይ፣ እንደዛ ብለን መደምደም አንችልም። አንዳንዴ እነዚህ ህመሞች በወጣትነት ዘመን ምልክትም ላያሳዩ ይችላሉ። ነገር ግን ያው ሴሎቻችንን ወይም የሰውነት ህዋሶቻችንን እየጎዱ ነው የሚሄዱት ቀስ በቀስ እና ምን ያመጣሉ እንዳልሹ ተላላፊ ወዳልሆኑ በሽታዎች የመጋለጥ እድላችን ከፍተኛ ይሆናል። ለምሳሌ በወጣትነት እድሜ ስኳር፣ ግፊት የሚይዛቸው ብዙ ያጋጥሙናል በሕክምና ዘመናችን ማለት ነው። እንዲሁም ምክንያታቸው ለአንዳንድ ለምሳሌ በዘር ይኖርባቸው ይሆን፣ በእድሜ እንዳንል እድሜያቸው ገና ነው። የተለያዩ መነሻ ምክንያቶችን ስንፈልግ ምንም ማናገኝባቸው ሁኔታዎች አሉና ምናልባት እነዚህ ከአመጋገብ የተለያዩ ሱሶችን ከመጠቀምና የመጡ ሊሆኑ ይችላሉና የወጣትነት እድሜ ብቻውን በራሱ ለዚህ ሊያጋልጠን ይችላል ማለት ነው፣ በትክክል ካልተጠቀምንበት ወጣትነት እድሜያችንን።
እንደውም የደም ግፊት ብዙ ጊዜ ወጣቶች ላይም ይታያል አይደል? ባልተጠበቀ ሁኔታ።
አዎ። እንዲሁም አንድ risk factor ወይም ምክንያት ተብሎ የሚጠቀሰው እድሜ ነበረ። ነገር ግን አሁን ላይ ወጣቶች ላይም እንደዚሁ እያየን እንገኛለን። አንዳንድ እንደ ግፊት፣ እንደ ስኳር ያሉ ተላላፊ ያልሆኑ በሽታዎችን ማለት ነው።
የቅድመ ስኳር ምልክቶችም በዚህ እድሜ በጣም ልንቆጣጠረው በምንችል ሁኔታ ይታያል አይደል?
አዎ። አሁን ለምሳሌ ያው የስኳር አይነትም ብዙ አይነት አለ። ግን በወጣትነት እድሜ አሁን እድሜ ራሱ ገደብ በፊት በእድሜ ነበረ ሁላ የሚከፋፈል። አሁን ግን እድሜን ራሱ ገደብ ላለማድረግ ነው እየታሰበ ያለው ማለት ነው እንግዲህ። ስለዚህ በወጣትነት እድሜ እነዚህ በሽታዎች እየተከሰቱ ስለሆነ ነው ማለት ነው እድሜ ራሱ ገደብ መሆኑ የቀረበት ምክንያት። እና ልክ ነሽ፣ ያጋጥማሉ፣ ይከሰታሉ።
ያው እድሜ እየገፋ ሲሄድ ያው ማጠራቀም ብለን የለ ጤናን መጠበቅ፣ ጤናን ማጠራቀም ለነገው ህይወት እያለን አይደለ? በወጣትነት እድሜ ላይ የምንጠብቃቸው ነገሮች ነገ ነጋችን የተሻለ ያደርጉልናል። አሁን እኔ ቀደም ሲል በነበረኝ ህይወት እንግዲህ ብዙ ለአይኔ መነጽር አልጠቀምም። አይኔን በጣም አልንከባከበውም ማለት ነው። በጣም ብዙ screen ላይ መቆየትም ወረቀቶች ላይ እንደዚህ መቆየቶችም አሉ እና አሁን ቅርብ ጊዜ ከዛ አይኔን check ማድረግ ጀመርኩኝና ያው አንዳንድ ነገሮች ይኖራሉ።
ከእድሜ ጋር የሚመጡ። እና እኔ በጣም በቃ እንዴ እንዴት ምናምን ብዬ ብዙ ነገር ማንበብ፣ ከሰዎች ጋር መመካከር ጀመርኩኝና አንድ ጓደኛዬ በጣም በወጣትነት ጊዜ አናስተውለውም፣ ብዙ ነገሮችን ልብም አንለውም፣ የምናስበው መማር፣ መስራት፣ መሮጥ፣ አዳዲስ ነገሮችን መፈለግ እነዚህን ነው። ነገር ግን በዚህ እድሜ የምንጠብቃቸው የምንንከባከባቸው ነገሮች ለሚቀጥለው እድሜ ለሚመጡት ነገሮች የማይቀሩ ነገሮች አሉ ከእድሜ ጋር ተያይዘው የሚመጡት፣ ለነዛ የከፉ እንዳይሆኑ፣ ስቃዮች እንዳይበዙ በጣም ይጠብቀናል። እና የተማርኩት ነገር ምንድነው? ያው እድሜ እየገፋ ሲመጣ የሆነ ነገሮች እየቀነሱ እየቀነሱ ይመጣሉ። ነገር ግን ይሄ መጠናቸው እንዲቀንስ፣ ጉዳቶቹም እንዲቀንሱ በወጣትነት እድሜ ላይ መጠበቁ ጥሩ ነው ማለት ነው።
በነገራችን ላይ ይቅርታ ካነሳሹ ላይ ቀር አንዳንድ ሰው ስኬት የሚመስለው ገንዘብ ማካበት፣ ስራ መያዝ ብቻ በሆነ በዚህ ስራ ከስራ ጋር በተያያዘ ህይወት ወይ ማግባት፣ ልጅ መውለድ ብቻ ሊሆን ይችላል። ግን ጤንነትን መጠበቅ፣ ሙሉ ጤና መሆን
እውነት ነው
እና ደስተኛ መሆን ራሱ በስነ አይምሮሽ በምንም ነገር ያልተረበሸ የሆነ ሰው ሆነሽ መገኘት በራሱ፣ ህሊናሽ ንጹህ መሆኑ ራሱ፣ ጤናማ አካላዊ ሰውነት ይዘሽ ጤናማ አቋም ይዘሽ መቆየትሽ በራሱ ትልቅ ስኬት ነው። አዎ፣ የመጀመሪያው እንዲሁም ስኬት መሆን ያለበት ጤናችን ሲጠበቅ ነው። ጤናችን ካልተጠበቀ ወደ ሌላ መንገድ መሄዱ ራሱ አዳጋች ነው ሊሆንብን የሚችለው ሌላ ስኬት መፈለጉና ካነሳሽ ላይ ቀር ያው ስለ ስራ ትኩረት እናደርጋለን የሚለው ነገር ላይ ያው ጤናችንን መጠበቅ ላይም ትኩረት እናደርግ የሚለውን ለማስተላለፍ
እውነት ነው እውነት ነው። እንደው በጣም ካተኮርን ውበት ላይ ልናተኮር እንችላለን፣ ለሴቱም ለወንዱም ማማር ላይ በቃ እነዚህ የዕለት የዕለት ጉዳዮች ላይ፣ ትምህርታችን ላይ፣ ስራችን ላይ ልናተኩር እንችላለን። ነገር ግን ለጤናው የምንሰጠው ትኩረት በተለይ ካላመመን ብዙም አይደለም። ይሄ ደግሞ በጣም ብዙ ዋጋ ያስከፍላል። መማሩም፣ የስራ ልምዱ መጨመሩም፣ የተሻለ ደረጃ ላይ መገኘቱም እነዚህ ሁሉ አጠቃለሻቸው መጨረሻ ላይ በጣም አስደሳችና ጣፋጭ ህይወት እንድትኖር የሚያደርጉሽ ጤነኛ ከሆንሽ ብቻ ነው። ሰርተሽ እስከዛሬ ያካበትሽውን ገንዘብሽን ለመታከሚያ ካዋልሽው፣ የተማርሽው ትምህርትን በትምህርትሽ መስራት ካልቻልሽ በቃ ሁሉም ነገር ዜሮ ሆነ ማለት ነው፣ ትርጉም የለውም። ስለዚህ ለጤናችን የተወሰነ ትኩረት መስጠት፣ ሳንታመም አስቀድመንም ትኩረት መስጠቱ በጣም ጠቃሚ ነው ማለት ነው። ስለዚህ ይሄ የወጣትነት እድሜ ተላላፊ ያልሆኑ ህመሞችን ለመከላከልም ትልቅ ሚና አለው ማለት ነው አይደል?
አዎ እንዴ፣ በጣም በጣም።
እንዴት እናብራራዋለን? እንዴት እንገልጸዋለን? በምን በምን መንገድ ወጣቶች ከነዚህ ተላላፊ ካልሆኑ ህመሞች ራሳቸውን ይጠብቁ? መመርመሩ ሊኖር ይችላል፣ አስቀድሞ መከላከሉም ሊኖር ይችላል።
ምንድን ነው፣ እንደ ቅድም እንደተጠቀሰው ያው የወጣትነት እድሜያችን ትልቅ ጉልበት ያለን ጊዜ ነው። ሰውነታችንም ብዙ ነገር ማወቅ መማር የሚፈልግበት፣ ጭንቅላታችንም ክፍት የሆነበት፣ ለብዙ ነገር ክፍት የሆነበት ጊዜ ነው የሚሆነው። እና አሁን ላይ ትንሽ ምናልባት ከጎን የሚያስቸግሩ ነገሮች ይህንን እንዳናደርጋቸው የሌሎችን influence ኦች ሊሆን ይችላሉ፣ የ social media ም ጫና ሊሆን ይችላል። ብቻ ብዙ ብዙ ነገሮች ይህን ነገር ራሳችን እንዳንጠብቅ፣ ወደ ሌሎች ተጽዕኖች እንድንገባ አስቸጋሪ ሁኔታዎችን ይፈጥራሉ ማለት ነው። ስለዚህ ከተላላፊ ካልሆኑ በሽታዎች ጋር ስናይ ደግሞ እነዚህ የልብ ህመም፣ የግፊት፣ የስኳር፣ ከልክ ያለፈ ውፍረት፣ ካንሰር፣ እነዚህ ሁላ ተላላፊ ያልሆኑ በሽታዎች ውስጥ ይካተታሉ። ወጣትነት እዚህ ሰዓት ላይ በወጣትነት እድሜያችን እነዚህን መከላከል ይኖርብናል። ለምሳሌ አመጋገባችን በማስተካከል የምንመገባቸው ምግቦች ንጥረ ነገሮች ያሏቸው፣ በቂ ንጥረ ነገር ያላቸው ቢሆኑ፣ ቅባት ያልበዛባቸው፣ ጨው ያልበዛባቸው፣ ፍራፍሬ፣ አትክልት፣ ጥራጥሬ አይነት ምግቦችን ብንመገብ፣ ጤናማ የሆኑ ፕሮቲን የምናገኝባቸውን ምግቦች ብንመገብ፣ ያልታሸጉ processed ያልሆኑ ኬሚካሎች ያልገቡባቸው ምግቦችን ብንጠቀም ጤናችንን እንጠብቃለን። ሌላው ደግሞ ዝም ብለን ቁጭ ብለን አንድ ቦታ ባለመዋል፣ እንቅስቃሴ ስፖርት እንኳን ደረጃ ባንደርስም walk በማድረግ ትንሽ ሶምሶማ መስራት ራሱ በራሱ ሰውነታችን እንዲንቀሳቀስ ያደርገዋል። ስለዚህ ከተቻለ ደግሞ ወቅቱን የጠበቀ ስፖርታዊ እንቅስቃሴዎችን በማድረግ ጤንነታችንን በወጣትነታችን ልንጠብቅ እንችላለን። ሌላው እና ዋናው ነገር እነዚህ ለሱስ የሚያጋልጡን ነገሮች በመሸሽ እንዲሁም ሱስ ውስጥ ላለመግባት በመሞከር እነ ማጨስ፣ ጫት፣ ሌሎች አይነት ሱሶች አሉ አይደለ? እነሱን ነገሮች በማስወገድ ነው። ከምንም በላይ ደግሞ እንቅልፍ በማግኘት፣ እረፍት በማግኘት፣ ለራሳችን ጊዜ በመስጠት ያንን በተለይ አካላዊ ብቻ ሳይሆን አይምሯዊ ጤናችንን በዛው ልክ ማዳበር እንችላለን። እንዲሁም ብዙ ነገሮችን ለራሳችን ባለመያዝ፣ እርስ በርስ በማውራት፣ ጭንቀቶቻችንን በማካፈል፣ ከጓደኞቻችን ከቤተሰቦቻችን ጀምሮ ወደ ጤና ባለሙያ ሄዶ የሚያስጨንቀንን፣ የሚረብሽን፣ እንቅልፍ የሚያሳጠንን ነገር በመናገር በማውራት እንደ አንድ የሕክምና መንገድ የአእምሮ ጤናችን መጠበቅ እንችላለን። ሌላው በአሁኑ ሰዓት ለምሳሌ ተላላፊ ያልሆኑም የሆኑም በሽታዎችን ለመከላከል የተለያዩ ክትባቶች አሉ። ለምሳሌ ቅድም አንስተሽው ነበረ፣ ሄፓታይተስ ቢ በጣም በአሁኑ ሰዓት ለጉበት ካንሰር ዋነኛው ምክንያት ነው። ተላላፊ የሆነ በሽታ ነው፣ ግን በስተመጨረሻ ተላላፊ ያልሆነ ካንሰርን ያጋልጠናል እና ለሱ ክትባቶች አሉ። ለምሳሌ ክትባት መውሰድ በራሱ ሌላው
ለሴቶችም የሚሰጡ ክትባቶች አሉ አይደል? የማህፀን በር ጫፍ ካንሰርን ለመከላከል
ብዙ ክትባቶች ያው አንዳንዶቹ እኛ ሀገር ላይኖሩ ይችላሉ። በእርግጥ ግን አሁን እኛ ሀገር የጉበት ካንሰር የሄፓታይተስ ቢ ከመያዝ የሚከላከልልን ክትባት መውሰድ እንችላለን። የማህፀን ጫፍ ካንሰር ላይ ከወጣቶች ጀምሮ ከ9 ዓመታቸው ጀምሮ ክትባት ትምህርት ቤቶች ላይ እየተሰጡ ነው ያሉት። ስለዚህ ክትባቶችን አንዳንዴ taboo ዎች አሉ ወይም ምንድን ነው የተሳሳተ የሰዎች አመለካከት አሉ። እነዚህ ክትባቶች እንዲሁም የበለጠ ለበሽታ ያጋልጡናል፣ አውቀው ነው ምናምን የሚሉ ነገሮችም አሉ። ነገር ግን አይደለም፣ ስህተት ነው ያ። ክትባቶችን በተገቢው መንገድ መውሰድ ባለሙያን አማክሮ ለእኛ ለወደፊት ጤናችን ትልቅ አስተዋጽኦ ያደርጋል። ከዛ በተጨማሪ እኛ በተለይ ታዳጊ ሀገራት ልምድ ያላረግነው ነገር ወቅቱን የጠበቀ የጤና ቅድመ ምርመራዎችን አናደርግም። Even አድርገን እንኳን ድንገት ለምሳሌ ቢገኝብን ራሱ ችላ እንለዋለን። ከዛ በኋላ ለምሳሌ ግፊት አለብህ ወይም ግፊት ምልክት ያሳያል ወይም ስኳር ምልክት ያሳያል ብንባል እኛ የሚቀናን ምንድነው? አይ ዝም ብዬ አስተካክለዋለሁ ብለን መዘናጋት። Even ደግሞ ከጊዜ በኋላ መተን ግፊቱ ተረጋግጦ መድኃኒት ውሰድ ስንባል የሐኪምን ምክር አለመስማት፣ መድኃኒት ማቋረጥ፣ እኚህ ነገሮች አንዳንዴ ሐኪም ራሱ እንዴት ነው ባለሙያ የሆነው ተምሮ ነው፣ ብዙ ጊዜ ለፍቶበት ነው፣ እውቀቱ ይኖራል እና ምክሮችን አለማዳመጥ፣ ጥያቄም ካለ በትክክል አለመጠየቅ፣ ከመጠየቅ ይልቅ ሌሎች አመለካከቶች negative የሆኑ መጥፎ የሆኑ አመለካከቶች ስላሉብን አብዛኞቻችን ላይ ምክሮችን አንቀበልም ወይም ደግሞ ለመጋፈጥ አንጠይቅም። ከመጠየቅ ደግሞ መልስ እናገኛለን እና ያንን ነገር ተግባራዊ አድርገን ራሳችንን መጠበቅ፣ ቅድመ ምርመራዎችን ማድረግ ይኖርብናል ማለት ነው። ሌላው ራሳችንን ስለ ጤናችን መማር ማስተማር ያስፈልጋል ማለት ነው እና መረጃ ማግኘት ያስፈልገናል።
መረጃ ማግኘት በጣም ጠቃሚ በጣም ጥሩ ዶክተር፣ በጣም አመሰግናለሁ። እነዚህ በጣም ጠቃሚ ምክሮች ናቸው። እያደመጡን ያሉ ወጣቶችም ይኖራሉ፣ ወጣት ልጆች ያላቸው ወላጆችም ይኖራሉ፣ ወጣት በአጠገባቸው ያሉ ሁሉ እነዚህን ጠቃሚ የሆኑ ምክሮች ተግባራዊ ቢያደርጓቸው ጤናማ የሆነ ትውልድ ለማፍራት በጣም ጠቃሚ ይሆናል ማለት ነው። በጣም እናመሰግናለን። ለአድማጮቻችን ሙዚቃ እንጋብዝና ተመልሰን እንገናኛለን።
አባት መች ይረሳል ለቤቱ ምሰሶ፣ ድካሙን ታግሶ የላቡን አጉርሶ ያስደስት የለም ወይ መውደዱን ለግሶ አባቴ ለኔስ አባብዬ ዋሴ ጠበቃዬ ዜማ እንጉርጉሮዬ ቅርሴ ሙዚቃዬ ሕይወቴ ቀንሴ መሐንዲስ ቀያሼ እንደ እናት አብራሼ እንደ አባት አልባሼ።
ሕይወት ይከበር በልጁ እኔ እስካለሁለት አባቴ ቢኖር አባብዬ ጋሻ መከታዬ ስበቃ ቀኝ እጄ ነበር አለኝታዬ እኔስ አባብዬ ጌጤ መድመቂያዬ ጥላ ከለላዬ ማረፊያ ዋርካዬ። መልካም አባት ያለው አባብዬ ልጁን የሚያስጠራ አባብዬ ቢሞትም ይኖራል አባብዬ ስሙ እንደተፈራ አባብዬ ብትሸኝም ላንዴ አባብዬ አካል ፈራርሶ አባብዬ አለ በኔነት አባብዬ ስም ስጋ ለብሶ አባብዬ። አባት የስም ጌጥ ነው ልጁን የሚያኮራ ከመቃብር በላይ እንዲኖር ሲያበራ ልጅና ስራ ነው ስምን የሚያስጠራ አባቴ እኔስ አባብዬ ዋሴ ጠበቃዬ ዜማ ጉርጉሮዬ ቅርሴ ሙዚቃዬ የሕይወቴ ተምሳሌ መሐንዲስ ቀያሼ እንደ እናት አጉራሼ እንደ አባት አልባሼ። ስምህን ለማኖር አባብዬ ሙያህን ተክቼ አባብዬ እቀበልሃለሁ አባብዬ እጆቼን ዘርግቼ አባብዬ ቃልህን ባልፈጽም አባብዬ አጽምህ ይፍረድብኝ አባብዬ የሙያ ቃል ኪዳን አባብዬ አደራ አለብኝ አባብዬ።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት።
በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት አድማጮች እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያ እንዲሁም አርማወር ሃንሰን የምርምር ኢንስቲትዩት አጋሮቻችን ናቸው። በየሳምንቱ በጣም ነው የምናመሰግነው። በርካታ መላሾች፣ አስተያየት ሰጪዎች አሉን። አባይነህ ከሐዋሳ ደዋያችን ነበር፣ እናመሰግናለን። አለማየሁ ከሳር ቤትም እንደውም ልምዱንም አካፍሎናል። አንድ ጤነኛ ነኝ ብሎ የሚያስብ ሰው አውቃለሁና ድንገት ግን ምርመራ ሲያደርግ በጣም ብዙ ህመሞች ተገኙበትና በተቻለ መጠን ቀድሞ መመርመር ጥሩ ነው ብሎናል። እናመሰግናለን። ይደነቁ ከአዲስ አበባ፣ ኃይለ ሚካኤል ከባህር ዳር፣ ጌታቸው ከሰበታ፣ አምሳሉ ከአዲስ አበባ፣ አባይነህ ከሐዋሳ ደዋዮቻችን ናቸው። ቢላልም ደውሎልን ነበረ። ጥሩነሽ ቤጂንግ ሆስፒታል እያለሽ አስታውስሻለሁ ዶክተር፣ ለእኔና ለእናቴ በጣም መልካም ነገር አድርገሽልናል፣ በጣም አመሰግናለሁ ብሎሻል። ድምጽሽን ስሰማ አውቄሽ ነው ብሏል። እናመሰግናለን ቢላል። ዋጋ መስጠት እኮ ጥሩ ነው፣ ማመስገንም መልካም ነው አይደለ? ለተደረገልን ነገር ቢላል እናመሰግናለን እኛም። ስለዚህ የዛሬ መላሾቻችን ጌታቸው ከሰበታ፣ አምሳሉ ከአዲስ አበባና አባይነህ ከሐዋሳ ሶስቱ ተሸላሚዎች ይሆናሉ ማለት ነው። የ100 ብር የሞባይል ካርድ እንሞላላቸዋለን። እንሞላለን በአግባቡ ነው ቁጥራቸውን ይዘን የምንሞላውና check እንዲያደርጉ በደንብ እንዲያረጋግጡም በዚህ አጋጣሚ ማሳሰብ እንፈልጋለን። አልተሞላለንም የሚሉም ስላሉ እንሞላለን፣ በአግባቡ ነው የምንሞላው ዛሬውኑ። ስለዚህ ጌታቸው፣ አምሳሉና አባይነህ እናመሰግናለን ተሸላሚዎቻችንም ስለሆናችሁ። ዶክተር እናጠቃል። ዛሬ እንግዲህ የወጣትነት ጉዳይ ላይ ብዙ ነገር አንስተናል። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንመለሳለን። እስከ ሳምንት በጤና ያገናኘን እንላለን። ፋና ሚዲያ ኮርፖሬሽን ከማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ጋር በጋራ በመሆን ይህንን ፕሮግራም ያቀረቡላችሁ። ሳምንት ሌላ ርዕሰ ጉዳይ፣ ሌላ እንግዳ ይዘን እንመለሳለን። በጤና ቆዩን።